በአፋር ክልል በተንቀሳቃሽ ሕክምና አገልግሎቱ መርሃ ግብር ተጠቃሚ ከሆኑት መካከል ተጠቃሽ ነው የኮሪ ወረዳ። በዚህ ወረዳ 30 ሺህ የሚሆኑ ነዋሪዎች አገልግሎቱን እያገኙ ናቸው።
ሕክምናውን ከአካባቢያችን ብዙም ሳንርቅ እያገኘን ነው። በህመም ምክንያት ቤት ውስጥ የሚውሉትን የመርሃ ግብሩ ተጠቃሚ አድርገዋል። ባለሙያዎቹ ከቁሳቁስ ጀምሮ ተዘጋጅተው ነው የሚመጡት።
ወይዘሮ ቢሳ መሐመድ እንደ ሌሎቹ የአካባቢያቸው ነዋሪዎች ሁሉ ማልደው ነው ሕክምና ወደሚሰጥበት ቦታ የመጡት።
በአካባቢያችን የሕክምና ተቋም የለም። እኔ ብቻ ሳልሆን ጎረቤቶችም እዚህ መተን ሕክምና እናገኛለን። የሚታዘዝልን መድኃኒት ሲኖር ደግሞ በተገቢ መንገድ ተከታትለን እንድንወስድ ያግዙናል።
ይህ የተንቀሳቃሽ ሕክምና አገልግሎት መርሃ ግብር 20 የሚሆኑ ቡድኖችን ያቀፈ ነው። በመርሃ ግብሩ የአዋቂዎች ምርመራ፣ የህፃናት ምርመራና ክትባት፣ ስነ ምግብ አገልግሎት ከሚሰጡት መካከል ይጠቀሳል።
በቀላል መድረስ የማይቻልባት የ health facility ጤና ኬላም ሆነ የጤና ጣቢያ በሌለበት አካባቢ ነው አሁን እየሰሩ ያሉት። ይህን አካባቢ ላይ በፊት ከነሱ ስራ ከመጀመሩ በፊት አንዳንድ epidemic ኦችን እየተነሱ ነበር። ወረርሽኝ measles፣ ኩፍኝ እና ሌሎች ወረርሽኞችን ይከሰት ነበር። አሁን እነሱ ከጀመሩ በኋላ ቆመዋል።
ይህ መርሃ ግብር ከመጀመሩ በፊት ነዋሪዎች መሰረታዊ የሆነውን ሕክምና ለማግኘት ብዙ ርቀት መጓዝ ይጠበቅባቸው ነበር።